Ulfaadhaa jechuu barbaade. Horaa bulaa። ከዚህ በመቀጠል መልእክት የሚያስተላልፉልን ክቡር አቶ ቀጀላ መርዳሳ የኢፌድሪ ባህልና ስፖርት ሚኒስቴር ሚኒስትር መልእክት ያስተላልፉልናል።
አይዴ ጨምበላላ፣ አይዴ ጨምበላላ የቀኑ መሪ ቃል ስለሆነ ነው ይህንን ለማለት የፈለግኩት። ሌሎችም ደጋግመው ብለውታል። ፕሮቶኮሉንም ከየት እንደምጀምር አላውቅም። ሁሉም እኩል ናቸው። ፊልድ ማርሻል ብርሃኑ ጁላ የኢትዮጵያ ጦር ኃይሎች ኢታማጆር ሹም፣ አቶ ደስታ ሌዳሞ የሲዳማ ብሔራዊ ክልላዊ መንግስት ፕሬዚደንት፣ አቶ ሽመልስ አብዲሳ የኦሮሚያ ብሔራዊ ክልላዊ መንግስት ፕሬዚደንት፣ ሚኒስትሮች፣ ሌሎችም የከተሞችና የክልሎች አፈጉባኤዎችና በየደረጃው የምትገኙ የፌዴራልና የክልል ባለስልጣናት፣ የፍቼ ጨምበላላን እንኳን የ2014 እንዳልል ፍቼ ጨምበላላ ከ2014 በፊት የነበረ ጥንታዊ ስልጣኔ ስለሆነ ከየት እንደምጀምር ቀኑን ቁርጡን እስከምናውቅ ድረስ እንኳን ለፍቼ ጨምበላላ ባህል አደረሳችሁ፣ እንኳን አደረሰን ማለት ፈልጋለሁ። ምክንያቱም ፍቼ ጨምበላላ የጥንታውያን የኩሻውያን የስልጣኔ መሰረት ጋር የተያያዘ ስለሆነ ከ2014 ዓመት በፊት የነበረ ጥንታዊ ስልጣኔ የስነ ከዋክብት፣ የቀን አቆጣጠር፣ የዘመን አቆጣጠር ታሪክ ነው፣ ስልጣኔ ነው። የባህልና ስፖርት ስለ ባህሎች፣ ስለ ስልጣኔዎች፣ ስለ ኢትዮጵያ ብሔር ብሔረሰቦች ስልጣኔዎች፣ ታሪኮች፣ ቋንቋዎች የሚያጠና ስለሆነ፣ እንዲጠበቅ የሚያደርግ ስለሆነ፣ እንዲስፋፋ እንዲለማ ስለሚፈልግና እንደምሰራ ተግባሩና ኃላፊነቱ ስለሆነ ትንሽ ስለ ፍቼ ጨምበላላ ታሪክ አጭር ነገር ማለት ፈልጋለሁ። የፍቼ ጨምበላላ ባህል የኢትዮጵያ የብሔር ብሔረሰቦችና ሕዝቦች በዓለም ቅርስነት ካስመዘገቡት የማይዳሰሱ ቅርሶች አንዱ ሲሆን በዓለም አቀፍ ደረጃ የተቀመጡትን የማይዳሰስ ቅርስ መለኪያዎችን አሟልቶ የተመዘገበ የሲዳማ የኢትዮጵያውያን ሁሉ ሀብት ከመሆን አልፎ የዓለም ሕዝብ ሀብት ሆኗል። የሲዳማ ብቻ አይደለም፣ ለኢትዮጵያም ተርፏል፣ ለዓለምም ተርፏል። የዓለም ሕዝብ ሀብት ነው። መጠበቅ አለበት፣ መከበር አለበት፣ መልማት አለበት። በኢትዮጵያ ካሉ የዘመን መለወጫ በዓላት የሲዳማ ፍቼ ጨምበላላ የዘመን መለወጫ ባህል ጨረቃንና ከዋክብትን መሰረት ያደረገ ሲሆን ከጥንታዊ የኩሽ ሕዝቦች ስልጣኔ ከትውልድ ወደ ትውልድ ሲተላለፍ የመጣ ከሌሎች ሕዝቦች የቀንና የዘመን አቆጣጠር ጋር ተመሳሳይና የሚወራረስ በሺዎች የሚቆጠሩ ዓመታትን ያስቆጠረ ጥንታዊ ስልጣኔ ነው። ባህል ብቻ አይደለም። በእርግጥ ማንኛውም ነገር በባህል ውስጥ ይገለጻል። ቅድም ቄጣላ እዚህ ስናይ የቄጣላ ባህላዊ ፌስቲቫል የሚያንጸባርቀው ስልጣኔውን፣ አደረጃጀቱን፣ ታሪኩን፣ እድገቱን ነው። ስለዚህ የፍቼ ጨምበላላ ታሪክ ታሪክ ብቻ ሳይሆን ከዓለም ከተመዘገቡት ስልጣኔዎች አንዱ ነው። በመሆኑም ፍቼ ጨምበላላ በአፈ ታሪክ ከሚነገረው ባሻገር መሰረታዊ ታሪክ ያለው፣ ከሲዳማ ሕዝብ ታሪክ ጋር የዘለቀ መሰረት ያለው የማይዳሰስ ቅርስ ሲሆን፣ እንዲህ ያለ የረቀቀና ትክክለኛ accurate የሆነ የቀን አቆጣጠር የሆነ የስነ ከዋክብት የዘመን አቆጣጠር ባህል ሲሆን፣ ምናልባት ኢትዮጵያ ውስጥ ካሉ ወይንም በኢትዮጵያ አካባቢ ካሉ የኩሽ ህዝቦች በስተቀር ከዓለም አሉ ከተባለ በቻይና፣ በሂንዱ ወይንም ማያ የሚባሉ ሶስት ህዝቦች ብቻ ነው። ልዩ የሚያደርገው ይሄ ነው። ሲዳማዎች የቀን፣ የወርና የዓመት አቆጣጠራቸውን በመከታተል የዘመን መለወጫ በዓል መቼ እንደሚውል ተለይቶ የሚታወቅበትን በከዋክብት ምልከታ ላይ የተመሰረተ ባህላዊ የቀን ቆጠራ ስሌት ቀምረው ለአገልግሎት አውለዋል። የስነ ከዋክብት ምልከታውን የሚያከናውኑት አያንቱ የሚባሉ የስነ ከዋክብት ጠበብቶች ሲሆኑ፣ ቡሳ የሚባል የከዋክብት ክምችት ከጨረቃ ጋር ያላቸውን እንቅስቃሴ ርቀትና ግንኙነት በመመልከት የፍቼ ባህል የሚውልበትን ቀን ይናገራሉ። አያንቱዎች የፍቼ ጨምበላላ ቀን ብቻ ሳይሆን በዓመት ውስጥ የሚከናወኑ የተለያዩ ኩነቶች ቀንና ወር መለየት የሚችሉ የስነ ከዋክብት ባለሙያዎች ናቸው። እዚህ ላይ በኦሮሞም ዳሃ ሁርጂ የሚል የቀን አቆጣጠር ከሲዳማ ጋር የሚመሳሰል ሲሆን፣ ባለሙያዎቹ በሁለቱም ህዝቦች ዘንድ አያንቱ ተብለው ይጠራሉ። ከዋክብቱ በሁለቱም ዘንድ ቡሳ መባላቸው፣ ቡሳ የሚለው በኦሮምኛም በሲዳምኛም አንድ አይነት ነው። ከዋክብቱም ክምችቱ ሰባቱ ከዋክብቶች ሲሆኑ እያንዳንዱ ኮከብ ስም አለው። ልክ የዘመናዊ astronomers ወይንም የስነ ከዋክብት ጠበብቶች ስም በሰጡት መልክ ሲዳማዎችም ኦሮሞዎችም ለእያንዳንዱ ቡሳ ወይንም የሰባቱ ከዋክብት ክምችት እያንዳንዳቸው ስም ሰጥተዋል። ቡሳ ጥቅል ስማቸው ነው። እያንዳንዱ ብሔር የራሱ የሆነ መለያና ማንነት ቢኖረውም፣ ይሄ አሁን የኦሮሞና የሲዳማን ያገናኘውበት ምክንያት እያንዳንዱ ብሔር የየራሱ የሆነ ልዩ መገለጫ ቢኖረውም በርካታ ህዝቦች የጋራ እሴቶችና የጋራ ታሪኮች ያሏቸው መሆናቸውን ለመግለጽ ነው። ከሲዳማ ዘመን አቆጣጠር አያንቱና ቡሳ የሚባሉ ስሞች ብቻ ሳይሆኑ በወር ውስጥ አያና የሚባሉ 27 ቀናት ያሉ ሲሆን፣ በኦሮሞ ህዝብም የዘመን አቆጣጠር ተመሳሳይ ስም ይታወቃል። 27 ቀናት አሉ። አያንቱ ተብለው አያና ተብለው ይጠራሉ። በዘመን መለወጫው ቀንና ጊዜ ከሚከናወኑ ስርዓቶች ውስጥ ዛሬ እንዳየነው ግጭትን ማስወገድ፣ እርቅን ማውረድ ሲሆን፣ ፍቼ አዲሱ ዓመት የበረከት፣ የደስታና የፍስሐ ይሁንልን ማለት ሲሆን፣ ስላለፈው ዓመት ለፈጣሪ ምስጋና፣ ስለ ቀጣዩ ደግሞ የመልካም ምኞት የሚገለጽበት የደስታና የፍቅር፣ የሰላም፣ ይቅር የመባባል፣ አብሮ መብላት፣ አብሮ መጠጣት፣ አብሮ መጠጣት፣ አብሮ መብላት፣ የቡርሳሜ ምግብ ህዝብ ተሰባስቦ አንድ ላይ መብላት የህዝብን አንድነት የሚገለጽበት ሁኔታ ስለመሆኑ ነው። በፍቼ ጨምበላላ ባህል እሴቶች ውስጥ ጎልተው ከሚታወቁት የእርቅና የሰላም ጉዳይ ተጠቃሽ ነው። በብሔሩ ባህልና ደንብ መሰረት በተለያዩ አጋጣሚዎች የተፈጠሩ አለመግባባቶችና ግጭቶች ሳይፈቱ ወደ ፍቼ ጨምበላላ አይኬድም። በዕለቱ ከአራዊት ጋር ሁሉ እርቀ ሰላም ይደረጋል። አራዊት አይገደሉም። በዚህ ዕለት አራዊት አይታደኑም። በፍቼ ጨምበላላ በዓል ውስጥ የማህበረሰቡን እምነትና ፍልስፍና ከሚያንጸባርቁ ምልክቶች መካከል አንዱ ሁሉቃ የሚባል ነው። ሁሉቃ በኦሮምኛም አለ፣ በኦሮሞም ስነ ስርዓቱ አለ። ሁሉቃ ነው። ሁሉቃ በሚል የሚጠራው ከእንጨትና ከቅጠል የሚዘጋጅ ሲሆን ሁሉም የቤተሰቡ አባላትና ከብቶችም ይሾልኩበታል።
ይህ ምንድን ነው? ይህ ምን ማለት ነው? ከአሮጌው ዓመት ወደ ሌላኛው ወደ ጨምበላላ፣ ከፍቼ ወደ ጨምበላላ እንኳን አደረስከን እንኳን አደረሰን ለማለት ነው ሁሉቃ። ስለዚህ እንኳን ለአዲሱ ዓመት ለጨምበላላ አደረሰን። አመሰግናለሁ።